ያው ነገሮቹ ናቸው sensitive ነው። አፍሪካን ሁሉም ሰው የሚያያት ሁሉ ነገር አለን፣ ሀብት አለን፣ ንብረት አለን፣ ወርቅ አለን። ግን ዝቅ አድርጎ ነው የሚያየው። እናንተ ደግፋችሁን ከማንም እንደምንበልጥ future አፍሪካን ልጆች ልናሳይ ይገባል። ሁሉንም ማለት ነው። አፍሪካ ላይ ተደርጎ የማይታወቀው champion night።
እሺ፣ በጣም ነው የምናመሰግነው ክብርት ሚኒስትር፣ ክቡር የአፍሪካ ቦክስ ፌዴሬሽን ኮንፌዴሬሽን ፕሬዚደንት ሚስተር ክሪስ፣ ሁላችሁን በድጋሚ እንኳን በዚህ አይነት ትልቅ ፕሮግራም ላዘጋጀን ማለት እንፈልጋለን። በአጭሩ ክቡር ፕሬዚደንት በምርጫ ወቅት የነበሩ ብዙ ውጣ ውረዶችን የማስታወስ ጉዳይ ይመስለኛል። ብዙ ዋጋ ያስከፈሉ እና አሸንፎ ሀገርን ለመወከል የነበሩ ፈተናዎችን ወደኋላ እያስታወሱ ይመስለኛል። ዞሮ ዞሮ ግን ወደ ዋናው ጉዳይ ሚዲያ አካላት እንድንመለስና የዚህ አንደኛ ክብርት ሚኒስትራችን እንደገለጹት የአፍሪካ ቦክስ ኮንፌዴሬሽን ጽሕፈት ቤት በይፋ ይመረቃል። ይሄንን ከፍ ባለ ደረጃ ኢትዮጵያ በአህጉራዊ የስፖርት መድረክ ላይ የምታደርገውን ተሳትፎ ዋጋ ሊሰጥ የሚችል እናም ደግሞ አፍሪካዊ ኢትዮጵያዊ የሆነ ፕሬዚደንት ጽሕፈት ቤቱን የሚመራበት እና ከዛም በላይ ደግሞ የአፍሪካ ትልቅ የሆነው የቦክስ ፌዴሬሽን ጽሕፈት ቤትን በይፋ ስራ የምናስጀምርበት ትልቅ እድል ነው እየተፈጠረልን ያለው። ስለዚህ ይህንን ምክንያት በማድረግ ጽሕፈት ቤቱ እስካሁን ስራዎችን አልቋል። በኦፊሴል የሚከፈትበት ሁኔታ ይሆናል። ሁለተኛው ይህን ምክንያት በማድረግ Champions Night የተሰኘ Africa Unite በሚል ርዕስ የተዘጋጀ ትልቅ የ professional በአይነቱ የመጀመሪያ ውድድር ይካሄዳል ነው ያለን እንደ መንግስት ያለን ትልቅ እምነትና አጠቃላይ ሁኔታ። እኛም እንደ ኢፌዴሪ ባህልና ስፖርት ሚኒስቴር ክብርት ሚኒስትራችን እንዳስቀመጡት ከቦክስ ባሻገር professional ቦክሰሮች ወደዚህ ይመጣሉ። ውድድሩ ላይ ለመሳተፍ legend ኦች ይጋበዛሉ። Legend ኦች እንዲጋበዙ በደንብ አብረን እየሰራን እንቀጥላለን። ስለዚህ የኢትዮጵያን አዲስ ዓመት ዋዜማ ላይ ኢትዮጵያ ምናልባትም ከኦሎምፒክ በኋላ ባሉት ቀናቶች ውስጥ የኢትዮጵያ ምድር በስፖርት በተለይ በቦክስ ስፖርት ከፍ የሚልበትን ስራ ተያይዘን አብረን ለመስራት ትልቅ ዝግጅቶች እያደረግን እንገኛለን። ሚዲያ አካላትም ትልልቅ ሰፊ ስራዎች መስራት ይቻላል። የአፍሪካ ቦክስ ፌዴሬሽን ኮንፌዴሬሽን ጉባኤ ከተካሄደና ክቡር ፕሬዚዳንት ከተመረጡ በኋላ እንዳያችሁት ሚዲያ አካላትም መንግስትም ሁላችን ተረባርበን ይህን ውጤት አግኝተናል። ውጤቱ የጋራችን ነው። በቦክሳችን ውስጥ ትልልቅ መነቃቃቶች እየታዩ ነው፣ እንደ ኢትዮጵያ ማለት ነው። በጣም የሚያስደስቱ ነገሮች ቦክሰኞቻችን በመላው አፍሪካ ጨዋታ በ13ኛው መላው አፍሪካ ጨዋታ ላይ ድል አድርገው የተመለሱበት፣ ከዛ በደቡብ አፍሪካ የተደረገው ውድድር ላይ የታየው ትልልቅ ትንቅንቅ፣ ከዛ በሩዋንዳ መድረክ የተገኘው ነገር፣ ይሄ ሁሉ ሲደመር በአንድ ጎን የሀገራችንን ስፖርት በጣም የሚደግፍ፣ ገጽታችን የሚቀይር እና ወደፊት ደግሞ ኢትዮጵያ የአትሌቶች ብቻ ሳትሆን የቦክሰሮች፣ professional ቦክሰሮች የሚወጡባት ታላቅ ሀገር እንድትሆን ትልቅ እድል የሚፈጥርልን መሆኑን ይዘን በጋራ መስራት ይጠበቃል። ስለዚህ ሁለት event ኦች ናቸው ባጭሩ ሲጠቃለል። የክቡር ፕሬዚደንትን መመረጥ ምክንያት በማድረግ headquarter ኡ የቦክስ headquarter ወይም ጽሕፈት ቤቱ ወደዚህ መጥቷል። ስራዎች ተጠናቋል። በኦፊሴል ይከፈታሉ። በዚህ መድረክ ላይ ታላላቅ እንግዶች ይገኛሉ። የአፍሪካ ቦክስ የእያንዳንዱ የአፍሪካ ቦክስ ሀገራት ፕሬዚደንቶች ይገኛሉ። የአፍሪካ ቦክስ ኮንፌዴሬሽን ስራ አስፈጻሚ ኮሚቴ አባላት ይገኛሉ። ሌሎች በአውሮፓ በአሜሪካ ታላላቅ ሰዎች ተጋብዘው በዚህ መድረክ እንዲገኙ ከአፍሪካ ቦክስ ኮንፌዴሬሽን ጋር በደንብ አብረን እንሰራለን። በዚህ አጋጣሚ የኢትዮጵያ ቦክስ በኢትዮጵያ ውስጥ ቦክስ እንዲያድግ የዓለም አቀፍ ቦክስ ፌዴሬሽን፣ የዓለም አቀፍ ቦክስ ማህበር ፕሬዚዳንት ኡመር ከርሚንም እያደረጉ ላለን ትልቅ ድጋፍና ክትትል እኛም እንደ ኢትዮጵያ መንግስት ትልቅ ምስጋናችን በዚህ አጋጣሚ ማቅረብ እንፈልጋለን። በዚህ ምክንያት ክቡር ሴክሬታሪ ክሪስን፣ ዋና ዳይሬክተሯን እዚህ ድረስ ኢትዮጵያ ድረስ ደርሰው የኢትዮጵያ ቦክስ እንቅስቃሴ በጥሩ ተስፋ ላይ ስላለ፣ ጥሩ ግንኙነትም ስላለን፣ ስፖርት ስፖርት ብቻ ሳይሆን በስፖርት ዲፕሎማሲ ረገድ ትልቅ ጥቅም የሚገኝበት መድረክ ስለሆነ በመካከላችን ተገኝተው ዝግጅቱን ኢትዮጵያ በየት ቦታ ታዘጋጀዋለች፣ እንዴት ይቀጥላል፣ በዚህ በሚዘጋጀው መድረክ ላይ ምን አይነት የሚመጥን ስራ እንሰራለን የሚለውን ጉዳይ ድጋፍ እያደረጉ አብረን እየሰሩ ነው። በፋይናንስም በቴክኒክም አብረን እየሰሩ ያሉበት ነው። ስለዚህ ዛሬም የአፍሪካ ቦክስ ኮንፌዴሬሽን ፕሬዚደንት ይሄንን ስራ ለማድረግ ያደረገውን አጠቃላይ ዝግጅት ምክንያት በማድረግ announce ለማድረግ ነው ክብርት ሚኒስትራችንም በዚህ መካከላችን የተገኙት። ስለዚህ በአጠቃላይ ያለው ሁኔታ ይሄ ነው። በእኛ በኩል የኢፌዴሪ ባህልና ስፖርት ሚኒስቴር ከኢትዮጵያ ቦክስ ፌዴሬሽንም ይሁን ከአፍሪካ ቦክስ ኮንፌዴሬሽን ጋር በቅርበት እየሰራ ነው ያለው። ጥሩ ግንኙነት አለን። ይህን አጠናክረን እንቀጥላለን። እንደ መንግስት ደግሞ የሚገኘውን እድል ለገጽታ ግንባታችን እና በአጠቃላይ ለስፖርታችን መነቃቃት አጥብቀን አብረን የምንሰራ መሆኑን በዚህ አጋጣሚ ለመግለጽ ነው የሚፈለገው። ምናልባት ቀሪውን ነገሮች ተጨማሪ ሀሳቦች፣ ጥያቄዎች የሚነሱና ክቡር ሚኒስትር አስተያየት የሚሰጡበት ጥያቄዎች ከሚዲያ የሚነሱ ጉዳዮች ካሉ ክቡር ሚኒስትራችን ይገኛሉ።
አይገባልሽ።
አጭር ነገር ለመጨመር ነው። ይሄ ለእኛ ትልቅ አጋጣሚ ስለሆነ እንደ አገር ገጽታችን ለመገንባት እንደ ጥሩ እድልና አጋጣሚ ተጠቅመን መስራት ስላለብን እዚህ የተገኛችሁ የሚዲያ አካላትን አደራ ለማለት ነው። ምክንያቱም ከተለያዩ ከ45 በላይ አፍሪካ ሀገራት የሚመጡ አሉ፣ ከዓለምም የሚመጡ አሉ። የተለያዩ ሚዲያ አካላት የውጭም ጨምሮ ስለሚመጡ የአገራችን ገጽታ ለመገንባት ራሳችን ለመሸጥ ያለን አማራጭ ስለሆነ ይሄን እናንተ ደግሞ የሚዲያ አካላት በደንብ ለሕዝብ እንዲደርስ በማድረግ ገጽታችንን በመጥቀም፣ ምክንያቱም ብዙ ነገር ነው ከዚህ ዝግጅት የሚገኘው ጥቅም፣ ከውጭ ብዙ ተሳታፊዎች ወደ አገራችን የሚመጡ ስለሆነ ይህን አጋጣሚ እንደ መልካም እድል ተጠቅመን ገጽታችን በደንብ መሸጥ እንዳለብን መረጃ ለእናንተ ለመስጠት ነው። እንደ መንግስት ይሄ ስራ እንዲሳካ ከጎናቸው ሆነን አስፈላጊ ነገር ሁሉ እንደምናደርግ፣ ተባብረን በጋራ እንደምንሰራ፣ ያው ስፖርት ያለውን ጠቀሜታ ከምንም በላይ እናንተ ስለምታውቁት ለገጽታ ግንባታ ተባብረን ሰርተን አገራችን ከፍ ለማድረግ የተገኘውን አጋጣሚ፣ ይሄ ቀላል አጋጣሚ አይደለም። ስለዚህ ይሄን ተጠቅመን ገጽታ ግንባታችን ላይ በትኩረት እንስራ የሚለውን ሀሳብ ለእናንተ ለማንሳት ነው። ከዛ በኋላ የሚነሳ ሀሳብ ካለ፣ ጥያቄ የሚነሳ ካለ አስተያየት መስጠት እንችላለን።
ጥያቄ ካላችሁ።
አመሰግናለሁ። ምናልባት ለሚስተር እያሱ ሊሆን ይችላል ወይ ደግሞ ኢትዮጵያን የሚወክለው
Here today. As the President of African Boxing Confederation, I am honored to welcome you. Today is a big day for African boxing. We are excited to host the IBA Champion Night in Addis Ababa on the August 17, 2024. This event shows our dedication to growing boxing in Africa and bringing people together. Our partnership with the IBA is strong, and we are committed to making this event unforgettable. We are blessed to have Ethiopia Sport and Culture Minister Shewit, Ambassador Mesfin, IBA Secretary General Chris and Director of International Relations Alisa with us. They will help us ensure everything goes smoothly. Ethiopia is a country with rich history and culture. It is known as the birthplace of the humanity and coffee. In Addis Ababa, our capital city, is also the political center of Africa, home to the African Union headquarters. We are organizing this event with the Minister of Sport, Culture, Ethiopian Airlines, the Ethiopian Tourism Minister, and the Addis Ababa City Mayor Office. Ethiopians are proud to host this IBA Champagne Night and are committed to showing the great hospitality to our guests. We are also excited to announce the opening of new African Boxing Confederation office in Addis Ababa on the same day. This new office will help us supporting and developing boxing across Africa. The Champagne Night will highlight boxers and boxing in Africa. Additionally, we invited everyone to join us for a special Champagne Night at Adwa Park. This legend event will be memorable for first for Africa. I want to thank IBA President, President Umar Kremlev, for this opportunity and for supporting the Africa Boxing Confederation. Together we are working to elevate boxing in Africa, unite our continents. Thank you, and we look forward to an amazing IBA Champagne Night.